ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ እንዴት ከረማችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር ደህና ነኝ እላችኋለሁ። ሰላም ኢትዮጵያ ከግራንድ ኤሊያና ሆቴል ተከስቷል። ዛሬም እንደተለመደው በሀገራዊ ልብስ ሸብረቅ ብያለሁ አይደል? ይህንና መሰል አልባሳትን ማግኘት ከፈለጉ ሽሮ ሜዳ አለማየሁ የብሔር ብሔረሰብ አልባሳት መሸጫ ይሂዱ። ዛሬ እንግዶቼ በተለያየ ምክንያት ረፈድ አድርገው ነው የሚመጡትና እስቲ እስከዛ ድረስ አንዳንድ ነገሮችን አብረን እያየን እንቆይ። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው?
መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።
በስመ አብ ወመንፈስ ቅዱስ። ጓድ ሊቀመንበር በየት በኩል መጡ? አሁን እኮ እያየሁት ከቲቪ ወርደ ነው እንዴ? ዚምባብዌ እንደዚህ ቅርብ ሆኗል ማለት ነው። ጓድ ሊቀመንበር ይቀመጡ፣ እባክዎት ይቀመጡ። እንኳን ደህና መጡ። አይናገሩም። እንግዲህ ተመልካቾቻችን ባሳለፍነው ሳምንት ወራሪው የዚያድ ባሬ የሶማሊያ ጦር ኢትዮጵያን ለመውረር የመጣበትንና ሀገራችን ኢትዮጵያም ድል የነሳችበትን የካራማራ የድል በዓል አክብረናል። ይህንንም የድል በዓል ምክንያት በማድረግ ጓድ ኮሎኔል መንግስቱ ኃይለማርያም ከዚምባብዌ ድረስ እዚህ ተገኝተዋል። ከኔ ጋር አጠር ያለ ቆይታ እናደርጋለን። ተከታተሉን። ጓድ ሊቀመንበር እንኳን ደህና መጡ። አይናገሩም። እንኳን አደረሱት። መልስ የለም። አሁን ለቃለ መጠይቁ ፈቃደኛ ስለሆኑ በጣም አመሰግናለሁ። እሺ ውሃ እየጠጡ አሎት የራስዎት? በቃ ጸግሽ ተመለስ። በቃ ጸግሽ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
አዎ አሁን እኮ ደጋግሜ እያየሁም በተለይ በልብሱ አለምንድን ነው ያልኩህ ቁርጥ እሳቸው
ትክክል አዎ።
አይደለ? እንደው እስቲ ሙሉ ስምህን ንገረን፣ ከተመልካች ጋር ተዋወቅልን።
አዎ ሙሉ ስሜ ያው ጸጋዬ ቶብሌ ይባላለሁ። የመኖሪያ አድራሻ ኮልፌ ነው። መቼም ያው እሳችሁን ገጽታ ትንሽ ብዙም ታሪካቸውን ባልገልጽም ያው ኮልፌ ነው። ስለሳቸው ሲወራ ቀን ከሌሊት እንደ ጾም ጸሎት የሚወራበት አካባቢ ነው። ያው ኮልፌ ነው።
አዎ ኮልፌ ላይ የሚሰማበት ሰፈር ነው።
መኖሪያ።
ማንዴላም የመጡ ጊዜ ኮልፌ ሰልጥኗል።
አዎ ኔልሰን ማንዴላም የሰነጠሉበት ነው። እንዲሁም ፊደል ካስትሮም የጎበኘበት ነው። ማንዴላ ከድል ነጻነት በኋላ ደግሞ መጥቶ ከኮሎኔል መንግስቱ ኃይለማርያም እጅ በዶላር መሳፈሪያም የተሰጠበት ነው። ያው ኮልፌ የወታደር ካምፕ ያለበት ነው። ፈጥኖ ደራሽ ማሰልጠኛ ነው። ያው እዛው አካባቢ ነው መኖሪያ አድራሻዬ። ስሜ ያው እንደነገርኩ ጸጋዬ ቶብሌ ይባላሉ።
በጣም አሪፍ። ለመጀመሪያ ጊዜ ነው በሚዲያ ስቀርብ?
በሚዲያ ደረጃ የመጀመሪያ ነው።
ለቴሌቪዥን ማለት ነው።
አዎ ስታወቅ እሳቸው መስዬ ሁለተኛ። ከዚህ በፊት አርበኞች ግንቦት 7 የአቀባበል ስነ ስርዓት ላይ እሳቸውን ምስዬ ወክዬ ተገኝቼ ነበር። ከዛም በኋላ አሁን ያው የካራማራ ድል ለማክበር ጀግኖቹን ለመዘከር አዎ ተገኝቻለሁ።
በጣም አሪፍ። እስቲ ስላንተ እንድናውቅ አንዳንድ ነገር በለን እስቲ ስላንተ፣ የቤተሰብ ሁኔታ፣ ባለትዳር ነው ወይ?
እኔ ባለትዳር አይደለሁም፣ ግን ልጅ አለች።
ሴት ልጅ አለች።
ያው ዘንድሮ ወደ ሶስተኛ ዓመት ተማሪ ነች በዩኒቨርሲቲ ደረጃ። እንዲሁም በዚህ አጋጣሚ ያው አዲግራት ዩኒቨርሲቲ ነበረች። በሰመራ በኩል በቀይ መስቀል አማካኝነት ወጥታ አሁን እቤት ነች ያለችው።
አሁን ባለው ጦርነት ምክንያት?
አዎ፣ በምክንያት የወጣች ነች።
በጣም አሪፍ።
እና ልጅ አለኝ።
በጣም ደስ ያለ። እንግዲህ የኮልፌ ሰፈር ልጅ እንደሆንክ ነግረኛልና ኮልፌ ደግሞ ብዙ ጨዋታ አለ። የቦክሰኛም ሰፈር ነው፣ በቦክስም ይታወቃል። ስለ ኮልፌ እስቲ አንዳንድ ነገር በል።
ኮልፌ ለማውራት ኮልፌ ከቃላት በላይ ነው። ኮልፌ ፍቅር ነው። እንደዚህ ሆነ በቃ እንጃ። በመጀመሪያ ደረጃ ቅድም እንዳልኩት የወታደር ልጆች ናቸው። ወታደር ያው ስርዓቱም ይታወቃል፣ ፍቅሩም ይታወቃል። ከራሱ በላይ ለሰው የሚኖርበት አካባቢ ስለሆነ ያው ቅድም እንዳልከው በስፖርት ሁሉም የዳበረ ነው። ስፖርተኛ ነው፣ ቦክሰኛ ነው። በካራቴ ብትል፣ በቦክስ ብትል፣ በተለያየ ስፖርት የተባለ በኳስ ብትል እንዳለ ኮልፌ እንደዚህ ብዬ ያው በእኔ አንደበት በቃላት የሚገልጸው ሰፈር አይደለች።
ጨዋታም ያውቃሉ።
ኧረ እንዴ እንዴት ፍቅር የሆነ ጨዋታ እንዴት ይጠፋል?
አይደለ?
አዎ ኮልፌ።
ምን ገጠመኝ አለ እስቲ ኮልፌ ከጓደኞች ጋር ያለ ገጠመኝ አለ ወይ ደግሞ እስቲ እዛ ወይ ካልመጣልህ ደግሞ እስቲ ወይ ጋሽ መንግስቱን በመምሰል የገጠመ ገጠመኝ ካለ ሌላ እስቲ።
እኔ በመጀመሪያ ደረጃ እግዚአብሔር አምላክን አመሰግናለሁ መንግስቱ ኃይለማርያም አስመስሎ ስለፈጠረኝ። ገጠመኝ ከዚህ በፊት አንድ የአርበኞችን ድል በዓል የሆነ አቀባበል ስነ ስርዓት ላይ ግንቦት 7ን አቀባበል ስነ ስርዓት ላይ ወደ ስቴዲየም አካባቢ ልንገባ ስንሄድ ሜክሲኮ አካባቢ ላይ እግሬ ላይ ክብልል ብሎ ሰው ወድቆ መንጌ ማረኝ።
የአርበኞች ግንቦት 7 ሲመጡ እግዚአብሔር።
አዎ የሰው ፍቅር በቃ ገጠመኝ። በቃ እንደዚህ አይነት ነገሮች በቃ መንጌ ማረኝ ምናምን ብሎ ሰው እግሬ ላይ ሲወድቅ እኔ አይገባኝም፣ መልአክ አይደለሁ አምላክ አይደለሁ፣ ለእኔ እንዴት እንደዚህ መንጌን ደግሞ ይህን ያህል ነው ወይ ሰው የሚለው ነገር ለእኔ የመጀመሪያ በቃ ትልቁ ገጠመኝ እሱ ነው።
በጣም በጣም አሪፍ። ግን ከመንግስቱ ኃይለማርያም ጋር ዝምድና አላችሁ?
ያው እንግዲህ እሱ መቼስ ያው እኔም ኢትዮጵያዊ እስከሆንኩ ድረስ እሱ የኢትዮጵያ ዘመድ ከሆነ ከእሱ ጋር ምን ዝምድና ይጠፋል ማለት ይከብዳል።
የስጋ ዝምድና የለም።
አይ የስጋ ዝምድና የለንም።
ምን ያህል ነው እድሜ ስንት ይሆናል?
እኔ አሁን ወደ 45 አልፌያለሁ።
45። ስለዚህ እኮ ሊወልዱ የሚችሉበት አጋጣሚ አለ ብዬ ነው።
አዎ እንደዛ እንዳትል፣ እሱ ለሀገሩና ለሚስቱ ታማኝ ስለሆነ
ሌላ ቦታ
አዎ አይሄድም። አዎ በጣም ትልቅና ታላቅ ኢትዮጵያዊ ነው። ለሚስቱም ለሀገሩም ለሕዝቡም ታማኝ ነው። እንደዚህ አይነት ነገሮች ላይ ስለሌለ እኔ በሱ ሙሉ እርግጠኛ ነኝ።
እንደው ለጨዋታ ነው እንጂ
አዎ ቢሆን ደስ ይለኝ ነበር። የእሱ መሆን እኮ መታደል ነው።
አዎ የወይዘሮ ውባንቺ ልጅ መሆን መታደል ነው።
አዎ የኮሎኔል መንግስቱ ኃይለማርያም ልጅ
መንግስቱ ወንድም መሆን ደስ ይላል።
ትክክል፣ እውነት ነው።
እንግዲህ እስቲ ያው አሁን አንተ እንዳልከው ኢትዮጵያዊ በመሆን ራሱ ዝምድና ስላለ ወይ እስቲ ግን ደውለውም ካወሩ ጠበቅ አድርገህ አንተም ሰላም ብላቸው።
እድሉን ባገኝ እንዴት አይነት ደስተኛ ነኝ እኔ።
እንግዲህ ያዩታል ብዬ ተስፋ አደርጋለሁ እኔም።
በዚህ አጋጣሚ አንዱ አሜሪካን ትሄዳለህ፣ አሜሪካ እንደ ዛሬ ሳልትከሰከስ አንዱ አሜሪካን ትሄዳለህ ገነት ትሄዳለህ ሲባል ገነትም ቢሆን በአሜሪካን በኩል ልለፍ አለ። እኔም አሁን እሳቸውን ታዋራለህ ወይ አምላክን በአካል አግኝተው ምናምን እንኳን ቢባል እንደው ድፍረት አይሆንብኝና በጣም ካለኝ ክብርና ፍቅር እየሰማው ካደግኩት አንጻር ስለሳቸው አዎ በጣም ነው የምንወዳቸው።
የዚህን ያህል
ያው እኔም ብቻ ሳይሆን ድፍኑ በተለይ በኮልፌ አካባቢ ላይ።
አሁንም ሶሻሊስት ነው እኮ፣ አሁንም አሜሪካን ይዛታል። አሁንም እንደሳቸው ነው አሜሪካ ላይ ያለ አቋም። አንተ
አረ አሜሪካን እኮ ያላወቀ ብቻ ነው የሚወዳት እኮ።
ያወቀ ይወዳት።
አዎ የምድር ሴጣን እኮ ነው የዓለማችን የምትታይ ሴጣን። ሴጣን እንግዲህ መንፈስ ይባላል። አሜሪካን ግን በስራው ትታያለች በየጊዜው። አሁን እንዳለ ዓለም ላይ ያለው ነገር ያው እሷ ውጤት ስለሆነ እሷ ትታያለች። ስለዚህ አልወዷትም እኔም።
አሁንም እንደሳቸው ነው። እሳቸውም ከአሜሪካ ጋር የነበራቸው ግንኙነት ብዙ
አልወዳትም፣ አልወዳት ድርጊቷን ነው የምጠላው እኮ ፍራንኳን አይደለም።
ድርጊቷን።
ድርጊቷ።
እንደ ከጋሽ መንግስቱ ጋር የሚመሳሰል አንድ ሌላ አርቲስት አለ። አርቲስት ዝናቡ ይመስለኛል።
ዝናቡ ዝናቡ።
እና እሱም ብዙ ሰው ያውቀዋል በመመሳሰልና አንተን ብዙ ሰው አያውቅም። ያንተ ደግሞ በጣም ቁርጥ አለብኝ። በተለይ
ያው እንግዲህ መታደል ነው፣ መታደል ነው።
በጣም ደስ ይላል።
አዎ።
እንደው ባለፈው ሳምንት ካራማራ ላይ ነበር፣ የካራማራ ድል በዓል ሲከበር ነው ያየሁ እኔም እና ገና መጀመሪያ ስመጣ የራሱ እስከ ኮዳው እስከምኑ በጣም ነበር የገረመኝና በጣም ብዙ ሰው የድላችን ሐውልት ስር ማለት ሲቀበር ያየው ሰው ሁሉ በቃ መንጌ ምን ያህል ሰው ናፍቆታል እንዲህ ያልኩት አንተ ጋር የነበረው ርብርብ።
እውነት ነው። እኔ ራሴ በጣም ከዚህ በፊትም ቅድም እንደነገርኩ ያው ብዙ ጊዜ እንደዚህ ሚዲያ ላይ ባልቀርብም ሰዎች ብዙ ሰዎች ያሉበት ቦታ ላይ ተገኝቻለሁ። እንዲሁም ሌሎቹ ሰዎችን ብቻ ሳይሆን የጸጥታ አስከባሪዎችም ጭምር ነው
ፍቅር ያላቸው ለሳቸው
ቀልብ የሳቡ እንዳየው ከሆነ ልክ እኔ ሲገባ በሚገርም ሁኔታ በቃ ሁሉም ወደ እኔ ነው ፊቱን ያዞረው። እኔም ደስ አለኝ። ከዚህ በላይ ምን መታደል አለ?
የዛን ቀን እኮ ልክ አንተ እንደገባ ዋና የሚከበርበት ቦታ ሀሳቡ ቀርቶ ወደ አንተ ነበር ብዙ ሰው የነበረው።
አብዛኞቹ
በጣም ፎቶ ለመነሳት የሆነ ሰዓት እኮ ለዛም ነደድ ያደረገው አንተን ራሷ በጣም በዛብህ።
አዎ ደከመኝ፣ እኔ ደከመኝ።
አማረሯ።
አዎ ልክ ነህ። ያኛውም ይኸኛውም አንደኛ ደግሞ ያው ሰው እንዳይቀየም ሰው ላለማስቀየም ብዙ ትጥራለህ። ግን አንተም ስጋ ለባሽ ነው፣ ይደክማል።
ይደክማል።
አዎ።
አድዋ ላይ መርከብ የሚባል ልጅ አጤ ሚኒሊክን ይመስላልና ከእሱ ጋር ማብራች ፎቶ ስትነሱ ነበር።
አዎ አብረን ተነስተናል።
አዎ እሱም በጣም እሳቸው የመምሰል ነገር አለው። እኔ እሱንም አቀርባለሁ ብዬ ነበር። ትንሽ አመም አድርጎት ነው የቀረው እሱም እና አዎ እና ግን ደግሞ እኔን ደግሞ በጣም ታዋቂ አደረከኝ።
ትክክል። እግዚአብሔር ይማረው።
ከአንተ ጋር አንድ ፎቶ ተነስተን በቃ ፌስቡክ ላይ ያለቀቀው ሰው የለም። ብዙ ሰው ያላከልኝ ራሱ።
አዎ እኔ አሁን እኔነትን አንተ እኔን ታዋቂ ያረካኝ ስትል እኔም የታወቅኩት በሳቸው ስለሆነ በዚህ አጋጣሚ አድናቆት ወደ እኔ ባይጎርፍና ወደ እሳቸው ወደ ኮሎኔል መንግስቱ ኃይለማርያም
ወደ እሳቸው መጣ እንደ የሚል ሰው አለ። የእሳቸው ልጅ ነው የሚል መጣ የሚል አለ።
ወደ ጓዱ ቢሄድ ጥሩ ነው።
የእሳቸው ልጅ ነው የሚል አለ። በቃ ብዙ አይነት ነው፣ ብዙ አይነት ስሜት ነው የዛን ቀን ያየሁት።
አዎ በዛ ሰዓት ሁሉም ሰው እንግዲህ አሁን ምንድነው መጣ በልጅነቱ መንጌ አልሄደም እንዴ ዚምባብዌ እንደዚህ ቅርብ ነው ወይ? ኧረ ምን ያልተባለ ነገር አለ። ይህን ሁሉ ስንል ግን ብዙ ነገር እኔ ያው በአእምሮ የተረዳሁት ይህ ሁሉ ሰው ይህን ያህል ክብርና ፍቅር ካለው ምን አለ እግዚአብሔር ለሀገሩ ቢያበቃው የሚል ውስጤ ላይ አጫረ።
እንደዛ ስሜት ሰማ።
እና ይህን ያህል ሰው ካከበረና ካፈቀረ
ምናቸውን ትወድላቸዋለህ ከእሳቸው ውስጥ?
እኔ ከሳቸው ማልወደው ነገር ባይኖርም በጣም ወደው ደግሞ የቆራጥ መሪነቱ፣ አገር ወዳድነቱ፣ በስልጣኑ ሳይሆን በቃ በሀገሩ ፍቅርና ገብቶ መታገልም ቢሆንስ በካራማራ ጦርነት እኮ እሱ እኮ ገብቶ የታገለ ጀግና ነው። በዚህ ላይ ደግሞ ሲመራም ጀግና ነው። ቆራጥ ነው። በሀገሩ አይደራደርም። ያ ነገሮቹን በጣም ነው የምወድለት። እንደው ደርሼ በአጠገቡ ላይ ምናምን በሰዓቱ ምናምን ደርሼ ቆሜ ቢሆን እንዴት እንደምወድ አሁን እኮ ከሰዎች በምሰማው እንደገና በሚዲያዎች በተለያየ ነገሮች በማየው ነገር ነው ናቸው። ደግሞ እንደዚህ አይነት ሰውን ደግሞ ያስፈልገናል። ትክክለኛ ናቸው ብዬ ነው እኔ የማስበውና ያን ነገራቸውን እወድላቸዋለሁ።
በተለያየ ንግግር ይታወሳሉ። ከአሁንም የተለያዩ ንግግሮቻቸው ላይ አሁንም ሰዎች እያዩ ወደዛ የመመለስ ነገር አላቸው እና እንደው ግን በዚህ አጋጣሚ ይሄ የመልኩ መመሳሰል ከመጣ አይቀር አሁን ፊልም እኛ ሀገር ብዙ ባለሙያዎች አሉ ፊልም የሚሰሩ፣ ከውጭ ሀገርም ደግሞ እንደዚሁ ዘጋቢ ፊልም ለመስራት documentary አይነት ለመስራት ብዙ የሚፈልጉ ሰዎች አሉና ያንን በታሪክ ለመመለስ አንተ ለመልክ በጣም ነው የምትቀርበው እና በዛ አጋጣሚ እነዛ እድሎች ቢመጡ አንተ ፍላጎቱ አለ ወይ እንደ በኪነ ጥበቡ የመሰማራት?
አዎ አንደኛ እሳቸው መስዬ ስለሚቀርብ ምናልባት እኔ የምተውነው እሳቸውን እንደው ካለኝ ክብር ይወክላል ባልልም ለማስመሰል አዎ።
ባህሪ ባህሪ የሚጠጋጋል ከእሳቸው ጋር ይህች ቆጣ የምትላት ነገር።
አዎ እሳቸው እኮ ቁጡ ብቻ መሆናቸው ነው ሰው የሚያውቀው።
አንድ ገጽታ ስለምናይ ነው እሱ።
አዎ እሳቸው አንድ ነገር በቃ ዝም ብሎ አንድ ቁጡ ባህሪ ብቻ አለ ብሎ መንጌ በማህበራዊ ህይወቱ ወረድ ብለህ ስታየው አገሩን የሚወድ ሰው ሰውን አይወድም ብለህ ማሰብ አትችልም።
ሩህሩህም ነበሩ ይባላል።
አዎ የመቅረብ እድል አለማግኘት በርቀት መፍረድ ስለሚቀለን በርቀት እየፈረደን እንጂ መንጌ እንዴት ተግባባ፣ እንዴት ተጋባ፣ እንዴት ወለዳቸው፣ እንዴት አሳደጋቸው፣ ከልጆቹ እንዴት ነው እስቲ ትሪት ቤት ውስጥ ከጎረቤቶቹ ጋር ከተለያየ ከስራ ባልደረቦቹ ጋር አልፎ ከሀገሩ እኮ ከውጮቹ ጋር መግባባት የቻለ እኮ ነው። ከነ ማንዴላ ጋር፣ ከነ ፊደል ካስትሮ ጋር እንዲሁም ከተለያየ ሀገር መሪዎቹ ጋር በተለያየ ነገር ግን አገሩን በማይነካ መንገድ ብቻ ነው።
ከነ ፊደል ምናልባትም ብዙ ጊዜ እሳቸው በነበሩበት ጊዜ አብዛኛው ጊዜያቸው በጦርነት ነበር ያለፈው። ብዙ የትግል ጊዜ ላይ ነበሩና ቆራጥ አመራር በሚሰጡበት ሰዓት ላይ ሰዎች ከኮስታራነት ጋር አያይዘው ወስደውት ነው ሊሆን የሚችለው
ያን ነው የሚያውቁት እንጂ።
እና ስለዚህ ፊልምም ቢመጣ እንደዚህ የ documentary ሀሳቦችን ቢመጡ ከእንደዚህ ከተለያየ ስራ ጋር ቢመጡ ፈቃደኛም ነው ፍላጎቱም አለ።
አለ።
ትወናውም ላይም ደግሞ ሳይ ጨዋታ ምናምን ጥሩ ነው። ስለዚህ በምን ያገኙ አሁን ሰዎች ከፈለጉ ስልክህን ማስቀመጥ እንችላለን ወይስ?
እኔ አድራሻ ያው ስልክ አለ። አዎ ስልክ አለኝ።
ስለዚህ እንዲደውሉልህ ይደረግ ማለት ነው።
አዎ ስልክ አለ። ያው እናንተ ጋር በዚህ አጋጣሚ የማስተላለፍ እንትኑ ካለ ስልክ ማስተላለፍ ትችላላችሁ።
በጣም አሪፍ። እስቲ በዚህ አጋጣሚ ጥሩ ጓደኞች አሉ። በተለይ
ፍቅር የሆነ የኮልፌ ልጆች፣ የፈጥኖ ልጆች።
በተለይ አዎ በደንብ ተገኝ።
በጣም
በተለይ ደግሞ አንተን እዚህ ጋር በማምጣት በብዙ ነገር እንትን በማድረግ አሪፍ ጓደኞች አሉ።
አሉ።
በዚህ አካባቢ መተጋገዝንም አይቼባቸዋለሁ።
በጣም። የወታደር ልጅ ታዲያ መተጋገዝ መተባበር ብርቃቸው እኮ አይደለ? ይሄ ያደጉበት ነዋ።
በምን የምትተዳደረው ግን አንተ ምን እየሰራህ ነው?
እኔ ይሄ ነው የምለው የራሴ የሆነ ስራ ባይኖርም ያለሁበት ሰፈር ፍቅርና ስራ ነው። ማንም ቤት ገብተክ መሶቤ ነካ፣ እንዴት ምግብ በላ ወይም ደግሞ ሲበሉ እንኳን ቢደርስ የሆነ በቃ ኮልፌ ላይ ፍቅር ነው። ይሄን እበላለሁ። እኔ ከምንም ከማንም በላይ በልቼ ጠጥቼ ጠግቤ ነው የምኖረው። ግን ስራ ባይኖረኝም ስራ ቢኖር ደስ ይለኛል።
አሁን ላይ አሁን ላይ የግል የራስ ስራ የለም።
የራሴ የግል ስራ ቢኖረኝ የለኝም። ግን እዛ ኮልፌ ላይ በቃ እናንተ ቤት የኛ ቤት ነው፣ የኛ ቤት እናንተ ቤት ነው። ቤት ንጓው ኮልፌ ላይ ማንኛውም ቤት ገብታ ብትበላ አትጠየቅም።
የተለያዩ ሙያዎች አሁን ለምሳሌ ካሉ ሰዎችን በዚህ አጋጣሚ ይሄን አሰራው ይሄንን ይሄ ነገር አብሮን ቢሰራ ብለው ሊያስቡ ይችላሉ እና ወይ እንደዚህ ሙያዎች ካሉ ቅድም ካወራ ነው ከፊልሙም እንደዚህ ከኪነ ጥበቡም ውጪ ካሉ በዚህ መንገድ አብረን እንስራ ሰዎች ካሉ ማለት እስካሁን የሰራህበት ሙያ ካለ በዚህ አጋጣሚ ብታሳውቃቸው ብዬ ነው።
እኔ እስካሁን ድረስ ይሄን ነው የምለው የሰራው ሙያ ባይኖረኝ ምናልባት እንደው እድሉን እግዚአብሔር ቢሰጠኝና የሆነ ገንዘቦች ሰንቱን ባገኝ የግል ስራ ብሰራ የራሴ ይሄ ከሰው ማገናኝ ከሰው ማጋጭ የራሴ የሆነ በራሴ አይምሮ የሚመራው ነገር ብሰራ ደስ ይለኛል።
በጣም አሪፍ። ስለዚህ እንግዲህ ብዙ ሰዎች ደግሞ አይተው በተለያየ አጋጣሚ እንደሚያናግሩ ተስፋ አደርጋለሁ። ግን ከመለየታችን በፊት እንደው መናገር የምትፈልገው ነገር ማመስገን ያለብህ አካል ካለ ደስ ያለን ነገር ማስተላለፍ ትችላለህ።
አዎ እኔ አሁን ማመስገን የምፈልገው ማስተላለፍ የምፈልገው ምስጋና ነው። ማንም ማመስገን ትፈልጋለህ ብትል አንደኛ ያው የኢትዮጵያ ሕዝብ ማመስገን ነው። ቀጥሎ ጓደኞቼን የኮልፌ ልጆች ከትንሽ እስከ ትልቅ ኮልፌ ሰዎች በብዛት ምክንያቱም ፍቅር ስለሆኑ ማንኛው ነገር በጣም በቃ የሆነ ወታደርን ቅድም እንደነገርኩ ወታደር ቤተሰብ ሰዎች ስለሆኑና አብዛኞቹ እንዳለ ፍቅር ናቸው። ኮልፌ ላይ ምን እበላለሁ ብለህ አታስብም፣ ምን እጠጣለሁ ብለህ አታስብም። ሩሩና ደግ ስለሆኑ እንዲሁም በተለይ ደግሞ በአሁኑ ሰዓት በየትኛው ጊዜ በየትኛው ሰዓትና ቦታ ከጎኔ የማይለይ ተገኝና እንዲሁም ሌሎቹም የእሱ ቅርብ ጓደኞች አሉ ሰፈር ላይ እነ ደሱ አበጋዝ እና አብድቄ ቻይና ሌሎች በቃ በጣም በቃ በአጠቃላይ የኮልፌ ልጆች ባመሰግናቸው ያው ደስ ይለኛል።
የኮልፌ ልጆች በአጠቃላይ።
አመሰግናቸዋለሁ።
እኔም ደግሞ አክብረኝ ስለመጣ በጣም ነው የማመሰግነው። እንግዲህ ቀሪ ጊዜም ደግሞ ጥሩና የተሳካ እንዲሆን እመኛለሁ። እንግዲህ ክቡራትና ክቡራን ጓድ ሊቀመንበር ኮሎኔል መንግስቱን በጭብጨባ እንሸኛቸዋለን ማለት ነው። በሰላምታ በጣም አመሰግናለሁ።
ሰላም ኢትዮጵያ።